ሰላማችሁ ይብዛልኝ። እንዴት ናችሁ? ውድ የተከበራችሁ የህይወት ቲዩብ ተከታታዮች ህዊ ነኝ። ዛሬም እናንተን ይጠቅማል ብዬ ያልኳቸውን አባባሎች ይዤላችሁ መጥቻለሁ። ተከታተሉኝ። ውድ ተመልካቾቼ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ነባሮች like በማድረግ ተባበሩኝ። አመሰግናለሁ። ቀጥታ ወደ ቪዲዮ እንሄዳለን። አንድ ነገር አትርሳ። አሁን ያለህበት ሁኔታ የህይወትህ መጨረሻ አይደለም። የተሻለ ቀን ይመጣልና ተስፋ አትቁረጥ። አእምሮህን ከስኬትህ በላይ ማጠንከር አለብህ። ይህ ካልሆነ በየቀኑ ታዝናለህ። ላለፈ ነገር አትመልሰውም። ወደፊት የሚሆነውን ነገርም አትጨነቅ። ገና ነው፣ ምን እንደሚፈጠር አታውቅም እና እናም የዛሬዋን ቀን እየኖርክ ውብ እንድትሆን ለማድረግ ጣር። በህይወታችን ውስጥ ልንማረው የሚገባው አንዱና ዋነኛው ነገር በሁኔታ ሁሉ ውስጥ መረጋጋትን ነው። ሁሌም ጥግ ቆመህ ለምን ይዘንባል ብለህ አታማር። ዣንጥላ ይዘህ በዝናብ መጓዝ ልመድ። ችግር ለምን መጣ አትበል። መጽናናት መታገል ልመድ። አስብ፣ እቺ ዓለም ለተሸናፊዎች ቦታ የላትም። ሲገፈትሩህ ውደቅላቸው፣ ግን አወዳደቅህ እንደ ጥሩ ዘር ይሁን። ጣል ነው ወደቀ አበቃለት ሲሉ ሺ ሆነህ በቅለህ አፍርተህ አስደንቃቸው። የዛሬ ውድቀትህ ለነገ መንገድህ ነው። የዛሬ ማለፍህ ለነገ ፈተናህ ነው። ስለዚህ ለሁሉም አመስግን፣ ምክንያቱም የፈጣሪ ስጦታ ነውና። ተመስገን። ገንዘብ እንዲህ ይላል፣ እኔን አግኝ፣ ሌላውን ሁሉ ተው። ጊዜ እንዲህ ይላል፣ እኔን ተከተል፣ ሌላውን ሁሉ ተው። ነገ እንዲህ ይላል፣ እኔን ተከተል፣ ሌላውን ሁሉ ተው። እግዚአብሔር እንዲህ ይላል፣ እኔን አስታውስ፣ ሌላውን ሁሉ እሰጥሃለሁ ይላል። ሕይወት ሁልጊዜ ሁለተኛ እድል ትሰጣለች፣ እርሱም ነገ ይባላል። ከውጣ ውረድ በኋላ ፍላጎት ተሳክቶ እፎይ እስከሚባል የዚች ዓለም ብልሃት በሁለት ቃላት የታመነች ናት። እሱም ትዕግስትና ተስፋ ናቸው። በሕይወታችን ትልቁ ድክመት ተስፋ መቁረጥ ነው። ሕይወት ሁሌም የትግል መድረክ ናት። ተስፋ ያልቆረጠ የፈለገውን ያገኛል። ሴት ልጅ ለአንተ የማይቻለውን ሁሉ አድርግልኝ ብላ ፈጽሞ አትጠይቅህም። ነገር ግን አንተ ለእህትህ የምትመኘውን አይነት ወንድ ወንድ ሁንላት። ይሄ ሁሉ በቂዋ ነው። ከስህተትና ከጉድለት የጸዳ አንድ ፈጣሪ ብቻ ነው። ብልጠትህን ለመልካም ነገር እንጂ ለክፋት አትጠቀም። እውነተኛ ጓደኛ ማለት መኖርህን አይቶ የሚያጫውትህ ሳይሆን መጥፋትህንም አሳስቦት የሚጠይቅህ ነው።
በዛሬው ሀዘናችን እጅግ በጣም መራሩ ነገር የትናንት ደስታችንን ትዝታ ነው። ገንዘብ ካለው ዘመድ አእምሮ ያለው ጓደኛ ይሻላል። ብልህ ሰው እንኳን ከራሱ ከሌላው ሰው ስህተት ተምሮ ራሱን ይጠብቃል። ከልብ የምታፈቅረህ ሴት በብዙ ነገር ልታስቀይምህ ትችላለች። ሆኖም ግን ከአጠገብህ ፈጽሞ አትርቅም። ማስተዋል የጎደለው ንግግር ለሕሊና መድማትና ለልብ መሰበር ይዳርጋል። ሲበዛ ድብቅ አትሁን፣ ነገር ግን ከመጠን ያለፈ ግልፀኝነት ራስን ይጎዳል። ወደ ወዳጅህ ቤት እግር አታብዛ፣ ከበሬታህን ይቀንሰዋልና። አንድ ቀን ከምትወደው ሰው ጋር ጓደኝነታችሁ ካበቃ ፍቅሩን በልብህ ውስጥ አኑረው፣ ሚስጥሩን፣ ታሪኩን ደብቅለት። ጓደኝነት ማለት መልካም ስነ ምግባር ማለት ነው። አንተ ጠዋት ተነስተህ ፊትህን ስትታጠብ፣ ሌላኛው ደግሞ ጠዋት ተነስቶ ኩላሊቱን የሚያሳጥብ አለና ምንም ባይኖርህም ጤናህን አሟልቶ ለሰጠህ ጌታ ሁሌ አመስግነው። ለጎዳህ ሰው አታልቅስ፣ ፈገግ በልና እንዲህ በለው፣ አንተ የተሻለ ሰው የምትፈልግበትን እድል ስለሰጠኸኝ አመሰግንሃለሁ በለው። ሰዎች እንዲረዱ ከመጠን በላይ አትድከም። ሰዎች እንደሆኑ የሚሰሙት መስማት የሚፈልጉትን ነውና። መውደድን ከአስተሳሰባችን ክብርን ደግሞ ከምግባራችን እንጂ ከሰዎች አንጠብቅ። ይቅርታ የምታደርግ ሴት ትዕግስቷ ብዙ ነው፣ ነገር ግን ከሄደች አትመለስም። ለሰው የምትነግረውን ነገር ጠንቅቀህ እወቅ። የዛሬ ጓደኛህ የነገ ጠላትህ ሊሆን ይችላልና። ሁለት ዓይኖች አሉህ። ሰዎችን በጆሮህ አትመልከት፣ በምትሰማው ነገር ሳይሆን በምታየው ነገር ፍረድ። ጊዜ ጨካኝ መምህር ነው። ምክንያቱም መምህር አስተምሮ ነው የሚፈትንህ፣ ጊዜ ግን ፈትኖ ነው የሚያስተምርህ። የሰው ነገር አልቀረቡኝ አላውቃቸው፣ እኔነቴ አልገባቸው፣ ዓይኔ ባየ ገለመኔ ፈገግ ባልኩ ገለፈጤ በተናገርኩ አቤት ጉራ፣ ዝም ባልኩ ይጀነናል እየተባለ ስም ይወጣል። ሰው ነገር ምን ይሻላል? ህይወት ግን ደስ ስትል አንዱ ምናባህ ላድርግህ ብሎ ትቶ በሄደበት ቅጽበት አንዱ ምን አባቴ ላድርግልህ ብሎ ይመጣልሃል። የሰው ልጅ ጥላቻን ይዞ አይወለድም፣ እየቆየ ግን ይመረዋል። ስለዚህ ሁላችንም ለልጆቻችን ከጥላቻ ይልቅ ስለ ፍቅር ልናስተምራቸው ይገባል። በጣም ትልቁ ስህተቴ ስለ እኔ ግድ ለሌላቸው ሰዎች በህይወቴ ውስጥ ትልቅ ቦታ መስጠቴ ነው። የምትመኘውን ሰው አትፈልግ፣ ባሪያ ያደርግሃል። ነገር ግን የሚመኝህን ሰው ፈልግ፣ ንጉስ ያደርግሃል። ልጆችዬ እንግዲህ ለዛሬ ይዤላችሁ የቀረብኩት እናንተን ይጠቅማል ብዬ ይዤላችሁ የመጣሁት ቪዲዮ ወይም ጠቃሚ አባባል ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Bye።